ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ኢኮኖሚያዊ ጉዳይ ላይ ወትሮም እንደምናደርገው እንግዲህ ከአትላንታ የ TK Show አዘጋጅ አቶ ተካ ከለለ ጋር እየተወያየን እንቆያለን። አቶ ተካ እንግዲህ በተለያዩ ጉዳዮች ላይ በየጊዜው ያሉ ወቅታዊ መረጃዎችን ያደርሱናል። ፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተካ። እንግዲህ አቶ ተካ የት ሄዱ እየተባልኩ እየተጠየቅኩ ነው። እንደምን ሰነበቱ?
እኔም ናፍቄዋለሁ ህዝባችንን። ግን በ TK Show ግን በየሳምንቱ እየቀረብኩ ነኝ። ያንተን ነው የሚሰሙ በብዛት በ YouTube ስለሆን።
ያው መረጃውን እየሰጠን ነው። እንግዲህ በርከት ያሉ ጥያቄዎች አሁን በተለይ ከቅርብ ጊዜ ወዲህ ደግሞ ቀደም ሲል ከተወሰደው የኮሮና ወረርሽኝን መሰረት አድርጎ የ unemployment ክፍያን በተመለከተ አንዳንድ ሰዎች እንግዲህ አሁን ከጊዜ ወደ ጊዜ ቁጥሩ እየጨመረ መጥቷል። እርስዎም ጋር እንደዚሁ ተመሳሳይ ጥያቄዎች እየመጡ ነው እና መልሱ የሚባለው ነገር እንዴት መፍትሄዎች፣ ወቅታዊ የሆኑ መፍትሄዎች አሉ ወይ? አንዳንድ ጊዜ አይ መመለስ አያስፈልግም ዝም ብለው ነው የሚጽፉት የሚባል ነገር አለ። በሌላ በኩል ደግሞ ጠንከር ያለ ጫን ብለው ጥያቄ እስከ መጠየቅ የሚደርሱበት ሁኔታ አለ እና ይሄ ችግር እንዴት ነው በአሁኑ ወቅት ቁጥሩ እየበዛ የመጣበት ምክንያት ምንስ መፍትሄ አለው?
እንግዲህ ምን መሰለ፣ ይሄ ቫይረሱ በመጣበት ጊዜ በአሜሪካ ታሪክ፣ በ IRS ታሪክ፣ almost IRS የጀመረው ብዙ ጊዜ ነግሬያቸዋለሁ፣ በቴዎድሮስ ዘመነ መንግስት ነው የተጀመረው። Almost ወደ ከ160 ዓመት በላይ አለው። ይሄ ቫይረሱ ሲገባ ኮንግረስ ተጣደፈ፣ ችግር በዛ እና ምንድን ነው የሚባለው? ቤት ሲቃጠል ኮሚቴ አታቋቁምም፣ ቤቱ save ለማድረግ ነው የምትጥረው ነው የሚባለው። Exactly ደግሞ ያደረጓት እሷ ነው። ቫይረሱ በገባበት ቁጥር ብዙ ህዝባችን አሜሪካውን ማለት ነው፣ by the way ኢትዮጵያ ብቻ ሳይሆን nervous ሆኖ ነበር። ቤተሰቡን ለመቀለብ ችግር ነበረው። ሞርጌጁ ለመክፈል ችግር ነበረው። ጋዝ ለመግዛት ችግር ነበረው። ግሮሰሪ ለመግዛት ችግር ነበረው። ስለዚህ ኮንግረስ ተጣድፎ ህጎቹን አሳለፈ። Stimulus ኡ ማለት የመጀመሪያው stimulus 1200 ሰጠ፣ አልሰራም። ከዚያ በኋላም 600 ብር ሰጠ፣ still ህዝቡ ችግር ነበረው። በመጨረሻም ለነፍስ ወከፍ ከቤተሰባችን 1400 ሰጠ፣ still ችግር ነበረው። ስለዚህ unemployment ኡ በታሪኩ ውስጥ ያልነበረ ለመጀመሪያ ጊዜ unemployment መስጠት ጀመረ። Unemployment ቅጥረኛ ለሆኑ ሰዎች፣ በኩባንያ ተቀጥረው ለነበሩ ሰዎች calculation ኑ hard አልነበረም፣ hard አልነበረም። Because ደሞዛቸው አለ፣ የወር ደሞዛቸው ይታወቃል። በየሳምንቱም ሆነ በየሁለት ወር ሳምንቱ የሚያገኙት ይታወቅ ነበር። የእነሱ calculation ብዙ ችግር አልፈጠረም። በጣም ችግር የፈጠረው ግን በተለይ self employment የነበራቸው ሰዎች unemployment መውሰድ ሲጀምሩ ነው። በአሜሪካ ታሪክ ውስጥ self employed የሆነ unemployment ጭራሱ ወስዶ አያውቅም፣ አልነበረም። Totally new ነው። Now unemployment office ኦቹ መክፈል አለባችሁ ብሎ ፌዴራሉ ህግ በሚያስተላልፈት ጊዜ ተጣደፉ። በሶፍትዌር ደረጃ ዝግጁ አልነበሩም። Because ይህ አይነት ችግር አልነበረም። Unemployment እነሱ የሚያውቁት ተቀጥሮ ለሚወጣ ሰው ብቻ ነው calculate የሚያደርጉት። እሱ very much calculated ነው። ምን ያህል ሳምንት እንደምታገኝ ህጉ ነበረ። ምን ያህል amount እንደምታገኝ ህጉ ነበረ። ኒውዮርክ የነበሩ ሰዎች በሳምንት ምን ያህል minimum ማግኘት እንዳለባቸው ይታወቅ ነበረ። በጆርጂያ ያሉ ሰራተኞች ምን ያህል minimum wage በሳምንት እንደሚያገኙ ይታወቅ ነበረ። በቦስተንም ነው። እያንዳንዱ state የራሱ የሆነ ህግ ነበረው። ለምሳሌ የማሳቹሴትስ በጣም ከፍ ያለ amount ነበር። የኒውዮርክ በጣም ከፍ ያለ amount ነበር። Close about $400 a week። የጆርጂያ ደግሞ የራሱ የሆነ ትንሽ amount ነበረው። Now እንደዚህ አይነት ስርዓት ሊያካሂዱ አልቻሉም። Because አንዳንድ state ኦቹ minimum እንትኑ unemployment ኡ ዝቅተኛ ስለነበረ ሊያኖር አይችልም። So ምንድን ነው ያደረጉት? Everything ጣሱና አዲስ ህግ አወጡ። አዲስ ህጉ የወጣው ምንድን ነው? Self employed ሰዎችም self employed የሆኑ ሰዎችም ማግኘት አለባቸው ተባለ። Self employed የሆኑ ሰዎች ደግሞ accountant አልነበሩም። ይሄ unemployment application የሚሰሩትም ብዙዎቹ unemployment አልነበሩም፣ professional አልነበሩም። So ከቃል ብቻ በመውሰድ ነበር። ለምሳሌ አንዳንድ ሰዎች የአመት self employment የምናገኘው income 30,000 ነው ያሉ። 30,000 ግን በእድሜያቸውም declare አድርገው አያውቁም። አንዳንድ ሰዎች 25,000 ነው ያሉት። 25,000 ግን gross income ኡን ነበር እንጂ net income ኡ አልወሰዱት። ይህ ስህተት ሊፈጠር የቻለው አንደኛ ጥሩ information አልነበረም። ሁለተኛ professional እንዲሰራውም አልተደረገም። ሶስተኛ ይሄን አይተህ እዚያ ጋር ያለውን ቁጥር ጻፍ የሚልም አልነበረም። Everybody was guessing። Guess በሚያደርግበት ጊዜ nervous ስለነበረ ቤተሰቡን እንዲራቡ አልፈለገም። ቤተሰቡ እኔም እኔም አልፈለግኩም። ብዙ ሰው እየጨመረ ነው የሞላው። Now በዚህ unemployment ስህተት ብቻ ወደ 13 ቢሊዮን ብር ነው የተከፈለው እና ወደ 1.5 ሚሊዮን ደግሞ fraud ነበረ። በጣም እንዳትደነቁ፣ ቫቲካን ሁሉ fraud አድርጎ ገንዘብ ወስዷል። አሁን
በስፋት አንድ ሰሞን መነጋገሪያ ነበር።
እና even LA Lakers የገንዘብ ችግር የሌላቸው፣ ባንክ ቤት ላይ ገንዘብ እያላቸው፣ LA Lakers እያልኩ ነው፣ basketball ተጫዋቾቹ ነው። እነሱም ራሱ አታለው ወስዷል። ያላታለለ የለም። በዚህ ላይ PPP የሚባል ነበር። እሱ ደግሞ ያላታለለ ህዝብ የለም። ብዙ ሰው ነው ያታለለው። Actually በ PPP ባልሳሳት close to about 400 ቢሊየን ነው የአሜሪካ መንግስት ነፃ ያደረገው፣ forfeit ያደረገው። Now ይህ ስህተት ግን ካለፈ በኋላ ቫይረሱ እየቆመ እየቀነሰ፣ by the way ቫይረሱ አልቆመም። አሁንም ቢሆን በባይደን መንግስት ብቻ 1 ሚሊዮን የሚሆን ሞቷል። ስለዚህ አልሞተም። Relax አታርጉ። እንደ ወንድም መክራችሁ mask please ተጠቀሙ። Relax ም አትሆኑ። Because አንድ ሰው ቢሞትብን እንጎዳለን። አንድ ሰው ቢሞትብን እያልኳችሁ ነው። Not 10፣ not 20፣ ከዚያ በላይ ሞቷል። መጠንቀቅ እንዳለብን ነው። አሁን ጋብ በሚልበት ጊዜ የ unemployment office ኦቹ calculate ማድረግ ጀመሩ። Reason ኡ ሲያዩት ደግሞ ብዙ ሰው የወሰደው ከሚገባው በላይ ነው። Now ከሚገባው በላይ መክፈላቸው ያወቁት የተሰጣቸው information sufficient አልነበረም። ህዝባችን እያልኩኝ ነኝ፣ አሁን ወደ ኢትዮጵያኖች stress እያደረኩኝ ነው። ብዙ ሰው ኢንተርኔቱን የሚያየው፣ ኢሜይሉን የሚያየው በ cellular phone እና cellular phone ደግሞ ያሳየናል እንጂ ትክክለኛነቱን አናውቀውም። እኔ cellular phone ከተጠቀምኩ በጣም ብዙ ዓመት፣ በ80ዎቹ ነው የጀመርኩት። እስካሁን ድረስ ግን cellular ለ information ትንሽ እጠቀምበታለሁ እንጂ print ማድረግ አለብኝ። Print አድርጌ ነው የማየው። በዚህ ላይ የቋንቋ ችግርም አለን። በዚህ ላይ message ኡ immediately ያለማግኘትም ችግር ነበረን። አሁን አንዳንዱ ብዙ ሰዎች እየመጡ ናቸው ወደ እኔ፣ ሲገልጹልኝ እኔ እንኳን አይገባኝ። ለምንድን ነው unemployed የሆንከው? ለምንድን ነው unemployed የሆንሽው? ለምንድን ነው claim ያደረግሽው ስል እርጉዝ ነበርኩኝና ልጅ መውለድ ነበረብኝ ፈራሁኝ ይላሉ። By the way ብዙ ጊዜ ነግሬያችኋለሁ። Unemployment ለራስህ ጉዳይ በምትሄድበት አታገኝም። እርጉዝ ብትሆኚ የፌዴራሉ 600 ሊፈቀድልሽ ይችላል፣ ሊፈቀድላት ይችላል። በራሷ ችግር ስለወጣች ግን unemployment የተወሰደው ከ state ኡ መመለስ አለበት። Period። ይሄ አሁን የወጣ ህግ ሳይሆን እኔ እንግዲህ 40 ዓመቴ ነው tax ከሰራሁት፣ 82 ነው የጀመርኩት። በ82ም ህጉ ነበረ። የትም state ላይ ነው የነበረው። Only ጆርጂያም አልነበረም። Any state ነው። በራስህ personal ችግር ስትወጣ unemployment አታገኝ። Unemployment የምታገኘው ኩባንያው ስራ የለም፣ income ኣችን ቀንሷል ብሎ ሲያወጣ ነው። ወይም ደግሞ እኔ አልወደድኩም ስራ፣ I don't like ብሎ ሲያወጣ ነው። እሱም ራሱ ክርክር ያመጣል። መጥቶ hearing ላይ defend ሊያደርግ ይችላል። እችን ነገር በደንብ አድርጋችሁ እወቋት። Period. We have one case where ለምንድን ነው የወጣሽው ስላት እኔ እንዳልያዝ ፈራሁ። ፈራሁ reason አይደለም ለ unemployment benefit። Unemployment ስላችሁ ግን አሁን የ state ኡን ነው የምላችሁ። የፌዴራሉ ግን 600 ብር ፈርተህ ብትወጣ reasonable ነው የሚባለው። Because ቤተሰቤን እንዳልወክል፣ ልጄን እንዳልበክል፣ እርግዝናነቴን እንዳላበላሽ ለመውጣት በምታስቡበት ጊዜ በዚያ ከወጣችሁ የፌዴራሉ ይገባችኋል።
የመልሱ ጥያቄው በአብዛኛው ከ state ኡ ክፍያ ጋር በተገናኘ ነው።
Exactly right። እንዲያውም ለብዙ ሰዎች የምላቸው 16,000 መልስ የተባሉ አሉ። 20 ምናምን ሺህ መልስ የተባሉ አሉ። Communicate ስታረጉ ምን ያህል ነው የፌዴራሉ፣ ምን ያህል ነው የ state ኡ ብላችሁ ጠይቁ ነው የምላቸው። ግን communicate ለማድረግስ ትችላለህ በአሁኑ ጊዜ? Absolutely no። አንደኛ ስልኩ የለም፣ ሁለተኛ ጽፈን ደግሞ አንችለውም። ራሱ expression ኡ ማለት ነው። አሁን ባለፈው ሳምንት፣ this week ነው እንጂ፣ this week የመጣች ግለሰብ ነበረች እህታችን። Deadline ኗ ሰኞ ነው፣ የመጣችው ሰኞ ነው። ጊዜ በሌለብኝ ጊዜ ማለት እና ምንድን ነው communication ያደረግከው? ስልክ አግኝቻቸዋለሁ አለች። Okay፣ አነጋገርሻቸው? አዎ። ለምን እንዳልሰራሽ አወቅሽው? Well አዎ፣ አንድ part time ነበረኝና እሱ ነው አልኳቸው። ስትገልጸው ግን ለእኔ እንኳን clear አልነበረም። Technically ምንድን ነው የምላችሁ ያለ ባለሙያ ማነጋገር ይኖርባችኋል። እርግጥ የ time ችግር አለ። እርግጥ አንዳንድ ችግሮችም አሉ። ማንን እንደምታናገሩም ላታውቁ ትችላላችሁ። ግን ቋንቋችሁ ሁሉ የተስተካከለ መሆን አለበት እና ስትነግረኝ አዎ ስህተት አለሽ፣ because part time ኡ እዚህ ይሰራ ነበር፣ እዚህ ጋር ሪፖርት አድርጌያለሁ፣ ኢሜይል አድርጌያለሁ የሚል ነገር እኮ አልነበራት። She created እንትኑ መጨረሻ ስታነጋግራቸው ነው part time እንደነበራት እና part time lose እንዳደረገች ነው ነገረቻቸው እንጂ communication ኑ email የምታደርገው እሱን mention አያደርግም ነበር። ለምን ይገባኛል ነበር የምትለው። ይገባኛል የምንለው ግን reason ኑ መታወቅ አለበት። Because እንትኑ ይሄ የ unemployment እንትን በየ state ቱ ልዩነት አለው። በየ state ቱ ልዩነት አለው። እዚህ ጋር የምነግራችሁ፣ በጆርጂያ የሚነግራችሁ የ unemployment ህግ ከማሳቹሴትስ ጋር እኩልነት የለውም። ከላስ ቬጋስ ጋር እኩልነት ሊኖረው አይችልም። በጣም ከባድ ነው። That's why የ TK Show እና የህብር ሬዲዮ አዳምጡ እምላችሁ። ህብር ሬዲዮ ያዳምጡሃል፣ by the way የሚነግሩ በአንተ ነው ስልክ የሚያገኙ የሚደውልኝም። TKtaxes.com ግን ትከብዳቸዋለች መሰለኝ፣ በጭራሽ ገብተውም አያውቁም። ዛሬ ሁሉ ወደ አምስት ሰው ነው የደወለው። አምስቱም በአንተ show ነው የነገሩኝ። እና ትምህርት አንድ ቀን በመስማት አያገለግልም። ትምህርት continuously መስማት አለበት። በህብር ሬዲዮ የምናቀርበው እንደ ድሮ አይደለም። አሁን ትንሽ ቀንሰናል። Because major issues የለንም። Major issues እግዚአብሔር ይጠብቀን አይነሳ እንጂ ከተነሳ ደግሞ እንመጣለን። በየሳምንቱ የሚያናግር ነገር የለን።
ልክ ነው። አሁንም ያው ጥያቄዎቹ ሰብሰብ ብለው በተለይ የዚህ unemployment ተመላሹ ጉዳይ፣ የታክስ መዘግየት ጉዳዮች እባካችሁ አቶ ተካን ጠይቁልን ይባላል። ያው እርስዎ ጋርም እንግዲህ ተመሳሳይ ጥያቄዎች እየመጡ ስለሆነ እሱ ነው።
Oh yeah.
ሌላው እንደ መፍትሄ ምንድን ነው እንግዲህ አንዳንዴ መልሱ ሲባል የመደንገጥ ጉዳይ አለ እና ደረጃ በደረጃ መፍትሄዎቹ ምንድን ናቸው?
ሶስት ነገሮች ነው recommend የምናደርገው። አንደኛ ስህተት መሆኑ ካወቃችሁ ለመክፈል ዝግጁ መሆን፣ ሁለተኛ installment እንዲከፈል በተወሰነ ጊዜ። ግን አንዳንዴ propose የሚያደርጉት short time ነው። ለምሳሌ አንድ ሰው 30,000 ወስዶ ቢሆን በ3 ወር ክፈል ቢባለው 10,000 ይጠበቅበታል። እንችለዋለን ነው። ይሄኛውን ግን እንደማትችሉት ማስረጃ መስጠት ይኖርባችኋል። Because ሊጠይቋችሁ ነው። Okay፣ ምን ያህል ትችላለህ ሊሏችሁ ነው። ራሳችሁን pressure አታርጉ። It has to be at the lowest one. Relax አድርጋችሁ የምትከፍሉት። ይሄ መንግስት ነው፣ በቀላሉ የሚወድቅም አይደለም። Giant ነው by the way። አንዳንድ state ኦች እንዲያውም በ recession ኑ ጊዜ like ጆርጂያ ብዙ ገንዘብ አግኝተው አሁን ለግለሰብ 250 ብር እየከፈሉ ናቸው። አንድ እሱ ነው፣ ለመክፈል መዘጋጀት ነው። ሁለተኛ plead for case፣ ርህራሄ አድርጉልኝ ማለት፣ ርህራሄ አድርጉልኝ ማለት some እንዲቀንሱላችሁ መጠየቅ ማለት ነው። Appeal ማድረግ ነው ማለት ነው። Appeal ኡ ሊሰራ ይችላል፣ ላይሰራ አይችልም። ግን ጊዜ ብትወስዱ እስር ቤት የምትገቡበት case አይደለም። They are going to work out for you because ጠንካራ በመሆን state ኡ አይጠቀምም። Plus ደግሞ የሚመጣው ምርጫም አለ November ላይ። እጃችሁን ስትወረውሩ እንደሚፈሩ ደግሞ እወቁ። Because የ state ኡ official የፓርቲው የመረጠው official ነው። ስለዚህ ከፓርቲው ጋር የተያያዘ ነው። Definitely የጆርጂያ አሁን ያለው Labor Department ኃላፊ ሪፐብሊካን ፓርቲ የመረጠው ሰው ነው። ስለዚህ እነሱም ይፈራሉ። ሌላው የመጨረሻ የምለው ask for mercy፣ ይቅርታ አድርጉልኝ፣ የለኝም ገንዘብ፣ ልጆች አሉ፣ ደሞዜ ብቁ አይደለም ብሎ mercy መጠየቅ ነው። አንዳንዴ ይሰራል። By the way።
ግን ማስረጃ አይጠይቁም?
በደንብ ነው የሚጠይቁ። 10,000 ቤት በ10,000 ብር ባንክ ካላችሁ mercy ሊሰጧችሁ አይችሉም። ግን አንዳንዱ really ገንዘብ የሌላቸው ናቸው። አንዳንዱ ግን ገንዘብ ያላቸው mercy ሊጠይቁ አይችሉም። Because ማስረጃ ይፈልጋል፣ proof ይፈልጋል። የሚጠይቋችሁ ደግሞ proof ላውቀው አልችልም። They can ask you many things, even bank statement ም ሊጠይቁ ይችላሉ። So ምንድን ነው የምለው፣ I think መመካከር ይኖርብናል። I think መነጋገር ይኖርብናል። እንደዚህ ከሆነ በህብር ሬዲዮ live አድርገን ጥያቄ ለማድረግ ትንሽ የሚከብደን ይመስለኛል ሀብታሙ።
ጊዜ ወስደን እንደሱ ማስተካከል ይቻላል። ግን አሁን ያሉት ጥያቄዎች ያን ያህል አንገብጋቢ አይደሉም።
አዎ፣ ግን በ TKtaxes.com ሐሙስ ሐሙስ እንቀርባለን። TKtaxes.com live ለመጠየቅ ትችላላችሁ። Please በግል በምትጠይቁኝ ጊዜ እኔን ስቃይ ላይ እየጣላችሁ ናችሁ። እኔ መምህር ነኝ ብዬ ነው የማስበው። መምህር ነኝ እኔ። ይቺ show ደግሞ የእኔ show ትምህርት ቤት ብዬ ነው የማስባት። ስለዚህ ዛሬ አሁን አንድ ግለሰብ የጠየቀኝ ነበር። የጠየቀኝ ምንድን ነው? እኔ እድሜ ተሳስቼ እንትን ስላደረኩ ጡረታ ልወጣ አልቻልኩም። Because አነስተኛ ትንሽ የሆነ እድሜ ነው ያደረኩት እና ተቸግሬ ልክ አንተ እንደሰማሁ በህብር ሬዲዮ ነው ያለኝ። ኢትዮጵያ አስወስጄ ወረዳ ቤት ሂጄ፣ ወረዳ ፍርድ ቤት ሂጄ ምስክሮች አድርጌ በዚህ ቀን ተወለደ የሚባል አምጥቻለሁ አለኝ። ምን ማድረግ አለብኝ አለኝ። No፣ ይሄ በግል አትጠይቀኝም። ህዝባችን እንዲጠቀም በ TK Show ናና ጠይቄ ነው ያልኩት። ምን ስህተት አድርጓል? አንደኛ የት እንደሚወስዱ አያውቅም። እሱን ነው የጠየቀው። County court house ነው የሚወስዱ። ሁለተኛ ፍርድ ቤቱ፣ ወረዳ ፍርድ ቤቱ የሰጠው ወረቀት በ foreign ministry authenticate አላረገውም። የውጭ ጉዳይ ሚኒስቴር ኢትዮጵያ ያለው ማለት ነው። ህጋዊ ነው ብሎ authenticate ያደርገዋል። ሶስተኛ እሱ ራሱ አመልክቶ ሊያገኝ አይችልም። Lawyer ያስፈልገዋል። Because lawyer ኡ አንደኛ የእንግሊዝኛ translation ያስፈልገዋል ያመጣው ወረቀት፣ ሁለተኛ ክስ መመስረት አለበት፣ ፋይል መክፈት አለበት። ይሄ ሁሉን ነግረው ግን አልፈለግኩም። I told him no፣ ይሄ ትልቅ የ lawyer ስራ ነው። እኔ በግለሰብ እንደዚህ ለመግለጽ ያዳግተኛል። Lawyer ም አይደለሁም። ጠይቀኝና የማውቀውን እነግርሃለሁ። ከዚያ በኋላ ሌሎችም ይሰማሉ። አንተ ብቻ የምትሰማ ሌሎች ኢትዮጵያዎች ይጠቀሙበታል፣ ኢትዮጵያዊ ይማርበታል። ይሄ issue ያንተ ብቻ አይደለም፣ የብዙ ሰዎች ነው።
አንዳንድ ጊዜ ጉዳይ የኛ ብቻ አይደለም ብሎ አለመስማት ጉዳይ ሊሆን ይችላል፣ ወይም ለጉዳዩ ትኩረት አለመስጠት ይሆናል። በእርግጥ ይሄ የጡረታ ጉዳይ ወደፊትም እንደው ራሱን ችሎ ማንሳት አለብን። አንዳንድ ጊዜ ያው ተደጋግሞ ይነሳል፣ እድሜ የሚደርስ አይመስልም። ሲደርስ ደግሞ የሚነሱ አብረው ጥያቄዎች አሉና ባለፈው በብዛት ከ social security ክፍያ ጀምሮ በደንብ ያነሷቸው ጉዳዮች አሉ። ግን ማንሳት ያለብንም ጉዳይ አሁንም እናነሳለን። እግረ መንገዱ እንደው በተለይ መፍትሄዎቹን እንጨርስና የዚህ የ unemployment ክፍያውን እሱንም እግረ መንገዱን ማብራራት ይቻላል።
አዎ፣ እንግዲህ ምንድን ነው የሆነው? ከዚህ በፊት ልጇ እዚህ መጥታለች እና ልታመጣት ነው የፈለገችው። ስለዚህ አስራ ምናምን አመት ቀንሳ ነው የመጣችው። እዚህ ስትመጣ ወደ 60 አመት ሲሆናት ለጡረታ አመለከተች። አይገባሽም አሏት። እንግዲህ 62 የ early retirement ይባላል። ከዚያ በኋላ ነው አንሰጥሽም አሏት። አንቺ young ነሽ አሏት። 62ም አልሞላሽም ነው ያሏት። እሷ ግን ሞልታለች። እና እንትን አርጋ ልክ እንደነገርኳት መሰረት ወረዳ ፍርድ ቤት ያው ምስክሮች አርጋ አስፈጽማ foreign ministry authenticate አርጋ መጣች። እዚህ ጋር ተረጎምንላት። አማርኛው መተርጎም አለበት ወደ እንግሊዝኛ። Court ኡ ጋር ስትሄድ 30 ዓመት እዚህ ስትቀመጪ እድሜሽ የታየሽ 62 ስትገቢ ብቻ ነው ወይ ነው ያላት። ዳኛው refuse አረጋት። እምቢ አላት። Almost ወደ 70 ምናምን ዓመት ሲሆናት retirement ተነፈጋት። ነፍሷ ይማረው ግን ሞተች። እንትኑ ምንድን ነው? ሁሉን ነገር እናውቃለን ለማለት አይቻልም። በምንመካከርበት ጊዜ እነዚህ social issues everyday የሚያጋጥሙን፣ ፖለቲካ ሳይሆን everyday በ life ኣችን ቤታችን ውስጥ የሚያጋጥሙን discuss ለማድረግ እንችላለን። Because በ TK Show እና በህብር ሬዲዮ ያላችሁ አድማጮቻችን እኛ የምናውቃችሁ እንደ ወንድሞቻችን ነው፣ እንደ እህትማሞቻችን ነው የምናውቃችሁ። We care for you። እኔ guarantee ያደርግላችኋል። ሀብታሙ ስለ ህዝቡ የሚያስበው ከማንም በላይ ነው። Everyday ነው worry የሚነግረኝ። Everyday ነው ህዝባችን እየተሰቃየ ነው የሚለኝ። By the way እረፍት የሌለ life እንዳለው ደግሞ ልነግራችሁ እፈልጋለሁ። እንዲያውም ሚስቴን በጣም ነው የማመሰግናት። Because overworked ነህ አንተ፣ you work too much፣ ግን ደክሞኛል ብለህ አላቋረጥክም። እኔ አንዱ admirer ህ ነው። በጣም ከማመሰግንህ አንዱ እኔ ነኝ። By the way።
እንግዲህ እርስዎ የሚያደርጉት የበለጠ አስተዋጽኦ ነውና በተለይ ያ ሁሉ ጭንቅ በነበረበት ሰዓት ወገኖቻችንን ከተለያየ ዓለም በተለይ በዚህ በአሜሪካ ከተለያዩ state ኦች ያው ሌትም ቀንም ስልኩ አላቋረጠም ነበር። በ show ላይ በምናቀርባቸው መልእክቶችና ጥያቄዎች ብቻ ሳይሆን በግል ጭምር አንዳንዴ ሰዎች ከአቅም በላይ ሲቸገሩ ያው የእንቅልፍ ሰዓቶትን ጭምር መስዋዕትነት እያደረጉ ይሰጧቸው የነበሩ አገልግሎቶች ያው ተገቢው ቦታ እንግዲህ አንዳንድ ጊዜ የኛ የባህላችንም ጉዳይ ነው። በጊዜው ደግሞ ጭንቀት ሲኖር ሰው ለጊዜው ይፈልጋል። ከዛ በኋላ በተገቢው መንገድ እውነት ለመናገር ያላከበርኖት እና ለሰጡን አገልግሎት ለህዝባችን ለሰጡት አገልግሎትም ተገቢ ቦታ እንዳላገኘ ይሰማኛል እውነት ለመናገር። እና እኛንን ይልቅ እርስዎን ማመስገን ያለብን ብዙ እየተማርን ብዙ እያወቅን ነው። ቀላል ነገር አይደለም። ይሄ አሁን የሚሰጠው መረጃ በተለይ በዛ የኮቪድ ወቅት ላይ በዛ ጭንቅ ጊዜ በርካቶች መፍትሄ አግኝተው ሌላው ቀርቶ በግል የሚኖሩበት state ተደዋውሎ ችግር እስከ መፍታት የደረሱበት ሂደት ያው እዚህ show ላይ ብዙ እንዳይጠቀስ ስላሉ ከዚህ ቀደም ብዙ አላነሳሁትም እና እውነት ለመናገር እኔ ነኝ ማመስገን ያለብኝ በህዝባችን ስም። በድጋሚ ከልብ ነው ማመስገን ነው። እንደው
በጣም ከሚገርምህ ነገር ላቋርጥህና ከሌላ state ኦች thank you ለማለት የመጡ ኢትዮጵያኖች ብዙ ናቸው። Thank you ለማለት ነው የመጡት። አንዳንዱ የ5 ሰዓት drive አድርገው የመጣሁት አንተን thank you ለማለት ነው፣ ይሁንና እግዚአብሔር ይስጥልኝ ብለው ተመለሱ። አንዱ ከነ ልጁ ነው የመጣው ልጆቹ። አንዳንዱ flight አድርገው መጥተው thank you ለማለት ነው የመጣሁት፣ በችግራችን ጊዜ ደረስክልን። እኔ ኢትዮጵያዊ እንደመሆኔ መጠን ይሄ ህዝብ የተጎዳ ህዝብ ነው። በ information ደግሞ ድሃ መሆን የለበትም። የምችለውን ያህል እሰጣለሁ። Guarantee አድርጌያለሁ። እኔ አሁን ጥሮታ ወጥቻለሁ እንደነገርኳችሁ። ጥሮታ ሆኜ ጤና እስከተስተካከለ ድረስ የጤና ሁከት እስካሁን ድረስ ምንም ችግር የለኝም፣ እቀጥላለሁ። Because ኢትዮጵያዊ ወንድማማቾች ነን እኮ። እንዳሁኑ አይደረግ እንጂ እኔ እንኳን ነግሬያቸዋለሁ። ሲዳሞ ነው ያገባሁት። የሲዳሞ ተወላጆች እኮ ልክ 10 ዓመት እንደሚያውቅኝ መጥተው ሰርጌ ላይ ነበሩ። Contribute ሁሉ አድርገዋል። አንዳንዱ ያየኋቸው 6 ወር ብቻ ነው። እና ይህ ህዝብ መጥፎ ችግር ያጋጠመው በፖለቲካው ነው እንጂ እንደ ህዝብ ጥሩ ህዝብ ነው። ጥሩ ህዝብ ነው ሁሉ። So የምታደርገው በጣም ጥሩ ነው። እኔም ደግሞ ያንተን principle እደግፈዋለሁ። የምናደርገው ያለ ደግሞ በጣም clear የሆነ ነው። ፖለቲካ አናገባበትም፣ news አናገባበትም። Straight ነው የምትሰጠኝ ያለው። አመሰግናለሁ በጣም። ህዝባችን ደግሞ አናቆሙ።
ከልብ አመሰግናለሁ። ሌላው እንግዲህ በተለይ የክፍያ ጉዳይ ቀደም ሲል የጠቀሷቸው አሉ። እያንዳንዱ እንግዲህ የየራሱ በቂ ምክንያት ማቅረብ ይኖርበታል። ከዛ በተረፈ በተለይ ክፍያን በተመለከተ በየጊዜው የመክፈል ጉዳይ ወለድ አለው ወይ ወይስ እንዴት ነው አከፋፈሉ? መልስ የተባለ ሰው የመጨረሻው መፍትሄ የመክፈል ጉዳይ ከሆነ እንዴት ነው የክፍያው ስርዓት?
ሶስት እኮ ነው propose ያደረኩት። እንግዲህ እነዚህ highlight ያደረጉ area ዎች ነው። ብዙ በ unemployment ም የሚናገሩ ሰዎች የሰጧቸው ነው። ብዙ alternative አለ። ችግሩ የገባው በማናውቀው ጊዜ ሁኔታ ነው። ነገሩ ለእኛም አዲስ ነው፣ ለ unemployment office ም አዲስ ነው። By the way, so system ኡ የተጣራ አልነበረም። ለስህተት የሚጥል ህግ ነው የወጣው። ለስህተት የሚጥል እያልኩ ነው። Even ለአዋቂዎቹ ለአንዳንድ accountant ኦችም አሳስተዋቸዋል። Because በአንድ በኩል ለመስጠት መንግስት willing ነው፣ ኋላ ግን ከሰጠ በኋላ ግን መልሶ አለ። እና አንዳንዱ የሚሉት ምንድን ነው፣ ለምንድን ነው system ኡ ሲሰራ መጀመሪያ check point ያልነበሩት ነው የሚሉት most people። Check point ምን ማለት ነው? ይሄ የሚከፈል እንደዚህ ከሆነ፣ እንደዚህ ከሆነ፣ እንደዚህ ከሆነ፣ እንደዚህ ከሆነ የምታየው information ከ 1040 ው ይሄኛው ነው የሚል አልነበረው። ስለዚህ አንዳንዱ ግምታዊ በሆነ ነው የሰራው። ና ሶስቱም እንደገና ልናገርና እንየው። አንደኛ ስህተቱ የእናንተ ከሆነ ሊሆን ይችላል። By the way የሚከፈለው ስህተት ደግሞ የ state ኡ unemployment ከሆነ ለመክፈል የምትችሉት amount ከሆነ willing ሆናችሁ መክፈል ነው። Which is በብዛት right away immediately ለመክፈል እኔም አልደግፈውም፣ because የኢኮኖሚ ጫና ያመጣል። ሁለተኛ appeal አርጉ። Appeal አርጉና hearing ጠብቁ። አሁን አንዳንዴ እኔ የምለው ምንድን ነው፣ ብዙ waiting ካለ okay ትመጡና እኔ ጋር ትደውላላችሁ። ከመጡ በኋላ እኔ ያነጋግርላችኋለሁ ነው የምላቸው። ግን አንዳንዴ ደግሞ ትደውልና አታገኛቸው። It's really tough። ሌላው ደግሞ በዚያ በሰጡህ የ hearing ቀን ስራ ሊኖርህ ይችላል። ስራህን በሙሉ ትተህ ልትውል አትችልም። በአሁኑ ጊዜ ደግሞ በጣም ችግር አለ። Complicated issue ነው። One to one discuss ማድረግ ይኖርብናል። እየደወላችሁ please፣ ወደ እኔ ግን አትደውሉ፣ because አልችለውም telephone call ኡ። ወደ accountant ኣችሁ ደውልና ከእሱ ጋር ለመነጋገር ሞክሩ። ሌላው ሶስተኛው የለኝም ገንዘብ ልከፍለው አልችልም። Like አሁን አንዲት ኒውዮርክ የምትኖር ሴት የደረሰባት ነገር ማክዶናልድ ነበር የምትሰራው። እዚህ ኋላ አስወጧት because ሬስቶራንቱ ቀንሶ ነበረ። 40,000 ነው የምትከፍለው። መልሽ ያልኳት። Of course ኒውዮርክ minimum wage ም ከፍተኛ ስለሆነ ጠበቃ ቀጥራ ጠበቃው ራሱ ብዙ ሺህ ነው የሚፈልገው። አልቻለችም። She couldn't. Single mother ናት by the way። እና አሁን case ዋ ተንጠልጥሏል። Court ኡም ራሱ everyday አይሰራም። So ችግራችን ብዙ ነውና በአንዴ ለመመለስ ያዳግታል። ስለዚህ የምመክራችሁ tktaxes.com ግቡ። ሐሙስ ሐሙስ 7 PM Washington time or Atlanta time ማለት ነው። የእያንዳንዱን ጥያቄ ለመመለስ እንችላለን። በ tktax.com ለመግባት ካልቻላችሁ ለህብር ሬዲዮ ኢሜይል አድርጉለትና ጥያቄው forward ያደርጋል። እንደዚህ እየመጣን ደግሞ እንመልስላችኋለን። That's what we can do.
ጥሩ ነው። አቶ ተካ፣ እንደው በተለይ ሁለት መሰረታዊ ጥያቄዎች አሉ። በአንድ በኩል የታክሱ ጉዳይ ዛሬም ድረስ ታክስ ያልተመለሰላቸው አሉ። በአንድ በኩል ደግሞ ተመልሶም እንዲታረም ጥያቄ የቀረበ አንዳንድ ማስረጃም የተጠየቁ አሉና እሱም በተመለከተ በተለይ ጫናውን ከዚህ ቀደም ገልጸን ስለነበር በአብዛኛው እንግዲህ የተመለሰላቸው ሰዎች አሉ። አልፎ አልፎ ግን ዛሬም በዚህ ጉዳይ ላይ እንድንጠይቆት የቀረበ ጥያቄ አለና ይሄ የታክስ ጫናው አሁን ቀለል አላለም ወይ? እስካሁን ያልተመለሰላቸው ሰዎች ምንድነው ማድረግ ያለባቸው?
Absolutely no. ጫናው still ከባድ ነው። We had taxpayers ታክስ ሰርተንላቸዋል። Processed አልሆነም። በ6 ሳምንት በኋላ ይደውላሉ። Processed አልሆነም። ከ8 ሳምንት በኋላ ይደውላሉ።
Processed አልሆነም። 3 ወር ቆየ፣ processed አልሆነም። Finally ከ IRS የደረሰው ኦዲት እያደረግን ነው ያለው። Now ዘንድሮ ብቻ ባለፈው ጊዜ I don't know ከወር በፊት ምናምን ከአንተ ጋር ስናገር ወደ 6 ሚሊዮን የሚሆን የ2019 እና የ2020 ያልተዘጋጀ አለ ብዬ ጠቅሼ ነበረ። This is true now, this is true now። እኔም ራሴ ለአንድ ግለሰብ ደውዬ IRS 3 ሰዓት ከቆየን በኋላ ነው አግኝቻት ሳነጋግራት ሴትየዋ ብዙ ታሪክ ነገርኳት። የ2019 ያልተዘጋጀ እንዳለ፣ process ያልሆነ እንዳለ፣ የ2020 ብዙ እንደዘገየ፣ last year 300 ሚሊዮን የሚሆን ስልክ እንደደረሳቸው፣ 300 ሚሊዮን ያልከችው double tax payers ማለት ነው። ስልኩ መመለስ የማይችሉበት አንዱ ትልቁ ችግር እንደሆነ ነገርኳት። እኔ 40 ዓመት የሰራው ነው ስላት wow ከኔ በላይ ነው የምታውቀው። አዎ አሁን የወሰንነው ያለችኝ ምንድን ነው መጀመሪያ የ19 እና 20 ነው የምንጨርሰው አለች። ከዚያ በኋላ ነው ወደ 21 የምንሄደው ነው ያለችው። አሁንም still behind ነው ያለ ነው because የቤታችን ሁነን ነው የምንሰራ ያለው ነው ያለችው። የቤት በምትሰራበት ጊዜ ችግር አለ። Because office በምትሰራበት ጊዜ አንድ ችግር ሲኖርህ next door ያለውን የስራ ጓደኛ ጠይቀህ መልስ ለማግኘት ትችላለህ። እሱ ካልቻለው ወደ supervisor ለመሄድ ትችላለህ። እሱ ካልቻለው ወደ ማኔጀር ለመሄድ ትችላለህ። እሱ ካልቻለው ሌላ ቦታ ለመሄድ ትችላለህ። አሁን ግን ቤታቸው ስለሚሰሩት ችግር ሲኖራቸው በኢሜይል እና በቴሌፎን ነው። እንዳትገረሙ፣ ሀሳብህ በኢሜይል ለመግለጽ በጣም ከባድ ነው። By the way ሀሳብህ በስልክ ደውለህ solve ለማድረግ በጣም ከባድ ነው። So there is በጣም ችግር አለ IRS ላይ። ሌላው ከዚህ በፊት ነግሬያቸዋለሁ። በ80ዎቹ 100,000 የሚሆኑ የ IRS ሰራተኞች ነበሩ። በ90ዎቹ almost 100,000 የሚሆኑ ሰራተኞች ነበሩ። አሁን ግን 80,000 ብቻ ናቸው ያሉት full time now። በ80ዎቹ ወደ 80 70 ሚሊዮን የሚሆን tax payer ነበረ። አሁን ግን በተለይ ዘንድሮ 160 million tax payer ነው ያለ። ሰራተኛ አጥረዋል። ቫይረሱ affect አድርገዋል። ሰዎች office ላይ አይደለም የሚሰሩት፣ ቤታቸው ሆነው ነው። Everything is email እንትን ቁጥሩ ጨምረዋል፣ ስልኩም ጨምረዋል። ኬንት ሃንድል። ስለዚህ አንዳንዴ መጠበቅ ነው። አሁን አንዳንዱ ምን ይሉኛል፣ web page ኡ ላይ ሂጄ check አረግኩኝና no information available ይሉኛል። Well የሚለው አልደረሰንም አይደለም የሚለው፣ processed አልሆነም ነው የሚለው ያለ። We had an individual about gosh 2 months ሊሆን ይችላል ኤሌክትሮኒክ ነው የላክነው እና አልደረሰንም ነው የሚለው፣ አልደረሰንም ነው የሚለው፣ አልደረሰንም ነው የሚለው። ሰውየው መጣና ልከዋል፣ አልደረሰም። እኔ check አድርጌ rejected ም አልሆነም ሄዷል። Actually mail ነው ያደረገው፣ mail ነው ያደረገው እና ከወጣ በኋላ ደወለና 2 ሰዓት ምናምን ጠብቆ አገኛቸው። የ IRS office ሰራተኛ ምንድን ያለው? ደርሶናል፣ እዚህ office ደርሰዋል፣ process ግን አልሆነም ነው ያለው። Even ቢደርስም እዚያ ነው የሚከመረው። By the way በጣም እንዳይገርማችሁ በቅርብ ጊዜ ወደ 8 ሚሊዮን W-2 እና 1099 tax return shred አድርጓል IRS፣ ፋይሉ በዝቶበት ማለት ነው። ግን ይሄ shred ያደረገው already ኮምፒውተር ጋር scanned ሆኖ information ስላላቸው ነው። የሚያስደነግጥ ነገር የለውም። እንደዚያ ነው የሆኑ ሞልቷል። Office ኡ ራሱ ሞልቷል በወረቀት እያልኳችሁ መለስኩልህ።
ተመልሰዋል። እንግዲህ ሌላው አሁን ቀደም ሲል ያነሱት ጉዳይ አለ። ከዚህ ቀደም ደጋግመን አንስተነዋል። የጡረታ ጊዜ እንግዲህ መጀመሪያ የጡረታ ጉዳይ ታሳቢ አይሆንም። ያው በተለያየ መንገድ እንግዲህ ከስደትም በቀጥታ ከሀገር ቤት የሚመጡ ሰዎች ደግሞ በተለይ የእድሜ ጉዳይ የተለያየ መረጃዎች ይኖራሉ በየጊዜው። አንዳንድ ጊዜ እድሜ ተቀንሶ መጥቶ እድሜ እዚህ ደግሞ እውነተኛው እድሜ እየጨመረ ጡረታ መውጫው ጊዜ ደግሞ እየራቀ ሲሄድ ያ የተለፋበትን የጡረታ ሳያገኙ ላለመቅረት አልፎ አልፎ የሚቀርቡ ጥያቄዎች አሉ። በሌላ በኩል አንዳንድ ጊዜ በዛም አድርጎ አለ። በዛው እንኳን ምናልባት ብዙ ጉዳት ላይኖረው ይችላል። ከዛም በኋላ መስራት ስለሚቻል ይሄን በተመለከተ ግልጽ የሆኑት መፍትሄዎች ምንድን ናቸው? አሁን አገር ቤት ድረስ ሄዶ መረጃ የማምጣት ከዛ በኋላ ያሉት ጉዳዮችን በቀላሉ መፍታት ይቻላል ወይ?
በጣም ይሄ ትልቁ issue ኣችን ነው። Because ሰዎች ሲመክሩህ አነስተኛ ሆነህ እድሜህ ቀንሰህ ነው መሄድ ያለብህ ነው የሚሉት። We had a person here in Georgia በልጇና በእሷ መካከል ያለው I guess 6 ዓመት ነው እና ስትነግረኝ ምንድን ነው ያልኳት? እንደገና repeat ያደረገው አንቺ ድመት ነሽ እንጂ ሰው አይደለሽም ነው ያልኳት። Because በ6 ዓመት ልትወልድ አትችልም። የነገረችኝ ግን ምንድን ነው ልጄ የወለድኩት በ18 19 ዓመቴ ነው፣ እኔ ከዚያ በላይ ነው ስትለኝ የቀነሰችው ግን ሰው ቀንሽ ብሏት እኮ ነው። Now አሁን በጣም ችግር ያለን ይሄ በብዛት እንኳን ችግር የለንም። በቅርቡ በ TK Show 2 weeks in a row, 2 weeks in a row ያልኳችሁ ነው። እንዲያውም ባለፈው ሳምንትም ደውሎ ነበረ ማለት ከሬዲዮ በኋላ ነው የደወለው። ሰውየው አሳንሶ ነው የሰጠው። እድሜው ግን ወደ 75 ዓመቱ ነው አሁን እና ስራ ሁሉ ለመቀጠል አልችልም አለኝ፣ ደክሞኛል አለኝ። እኔ አሁን የምፈልገው ገንዘቤ ይዤ ሀገሬ እንዲገባ ነው የምፈልገው፣ ይሰጠኛል ወይ የሚል ጥያቄ ነው የሰጠው። Yes፣ ይሰጠዋል። የሚሰጠው ግን የኢሚግሬሽን ህግ አለ። የኢሚግሬሽኑን ህግ ማሟላት አለበት። እንግዲህ አዲሱን ህግ አላውቀውም። በድሮ ጊዜ ግን አሜሪካን denounce አድርገህ ነው የምትወጣው፣ ለመመለስ አትችልም ገንዘብ ከወሰድክ። Because በአሜሪካ ህግ minimum 62 ዓመት ነው ጡረታ የምትወጣው። በ50 ወስዳታለሁ ብትል አይሰጡም። እና እኔ በ28 ዓመታቸው የወሰዱ ሰዎች ይበቃሉ። በ28 ዓመታቸው because የአካል እንትን ችግር ስላጋጠማቸው ለመቀጠል አልቻሉም። እና ያልኩት ምንድን ነው፣ ለ Social Security office እኔ ሀገሬ ሊሄድ ነኝ፣ ልሰራ አልችልም፣ ገንዘቤ ይዤ መሄድ ስለምፈልግ ምን ማድረግ ያስፈልገኛል ብለህ ጠይቃቸውና የሚሰጡህን መልስ ለህዝባችን አስታውቀኝ ብያለሁ። ግን ምንድን ነው ያላቸው? የእንግሊዝኛ እጥረት ስላለው ሊሆን ይችላል፣ ወይም ደግሞ I don't know፣ ለእኔ የጠየቅኩትም ጥያቄ ላይመልስ ይችላል። አገሬ ሊሄድ ነውና ገንዘቤ ስጡኝ ነው ያላቸው። ይህ ስህተት ነው። እንደሱ የሚል ህግ የለማ። እኔ ደክሜያለሁ፣ ልሰራ አልችልም፣ አገሬ ሂጄ ነው የምኖረው፣ እዚህ ልኖር አልፈልግም፣ ምን ማድረግ አለብኝ Social Security ን ለመውሰድ ብለን መጠየቅ አለብን። Before 62 በጭራሽ Social Security ያችሁን አታገኟል። ግን provision አለ። አገሩን denounce አድርጋ አልመለስም ብለህ ለመመለስ ትችላለህ። አሁን ያለው ህግ አላውቀውም። እንዲያውም ለሰውየው ያልኩት ምንድን ነው፣ ጠበቃ ለመቅጠር በማትችልበት ጊዜ county ው court house ሂድና ነፃ legal advice የማገኝበት ቦታ በላቸው። እዚያው አሉ ነፃ አገልግሎት የሚሰጡ፣ ይሰጡሃልና ምን ማድረግ እንዳለብህ ይነግሩሃል ብየዋለሁ። ሁለተኛ ጊዜ ነው የጠየቀው። አሁን እንዲያውም ሄጄ አነጋግራቸዋለሁ፣ ያሉኝን ደግሞ በ TK Show መጥቼ ለህዝባችን እገልጻለሁ ብሎኛል። We expect him next week or the week next Thursday or ወዲያኛው Thursday መግለጫ ይሰጠናል እንጂ ይሄም ልንወያይ እንችላለን። እኔ ጠበቃ አይደለሁም፣ ግን some of the things የማውቃቸው ነገሮች አሉ። እንደ ጠበቃ ላገለግል አልችልም፣ advice ግን ለመስጠት እችላለሁ። እና ጠበቃ ካስፈለጋችሁ ደግሞ ጠበቃ ቅጠሩ ነው የምለው እንጂ እኔ እንደ ጠበቃ ሆኜ ልነግራችሁ አልችልም። So it ትልቅ issue ነው። በጣም ብዙ issue የለንም፣ ግን አንዳንዴ አድገን ስለመጣን፣ እድሜያችን ገፋ ካለ በኋላ ስለመጣን እነዚህ የ Social Security እንትናችን issue ዋችን በጣም concern ያደርገናል። ግን ሀብታሙ፣ በ Social Security የገለጽኩት ወደ ስድስት ጊዜ ይሆናል show ያቀረብኩት።
ልክ ነው። በርከት ያሉ ጥያቄዎች ነበር። በተለይ ወደ መጨረሻው ላይ መጀመሪያ ለኮሮናው ጉዳይ ነበር።
እና ብዙ ሰዎች ተጠቀሙበት። ብዙ ሰዎች እያመሰገኑ ናቸው።
ልክ ነው፣ ልክ ነው።
ያገኙበት ሁኔታ አለ። Believe me፣ ምርቃኑ ብቻ ይበቃኛል። አሁን
ልክ ነው፣ ይገባል።
ደግሞ እንቀጥለዋለን። Because ጡረታ እኮ በየጊዜው የሚመጣ ነው።
አዎ ይመጣሉ። ተጨማሪም ጥያቄዎች አሉ። ከዚህ ቀደም እንግዲህ አንዳንድ በተለይ ከራሱ የ Social Security ው በሚያንስ ጊዜ አገር ውስጥና እዚህ ውጭ ሀገር የሚሆኑ ጉዳዮችን ሌላው
That's right. Supplemental Social Security የተናገርነው አሁን ብዙ ሰው ተጠቀመበት እኮ።
አዎ፣ እና በቆም መደረግ ያለባቸው ብዙ ጉዳዮች አሉ። እነሱንም እንግዲህ አንድ ቀን አንስተን በስፋት እንወያያለን። ለዛሬው ለነበረን ቆይታ ከልብ አመሰግናለሁ። ምናልባት ከዚህ ከ unemployment ኡ ጋር አንዱ በርከት ያሉ ጥያቄዎች የመጡት ከእሱ ጋር የተያያዘ ስለሆነ እንደ መፍትሄ የሚሰጡት ተጨማሪ ሀሳብ ካለ እሱን ሰምተን ውይይታችን እናጠቃል።
አዎ፣ እንትኑ ምንድን ነው reason ኑ? ለባለሙያ ብታናግሩት ታገኛለህ አታገኝም የሚል መልስ አለ። Period. Clearly ነው የምንነግራችሁ። በ TK Show ብትጠይቁ ይሄ ታገኛለህ፣ ይሄ ግን አታገኝም ነው የምንለው። እኔ by the way በዚያ የታወቅኩኝ ነኝ። ስላዘንኩኝ ወይም ደግሞ ርህሩህ ስለሆንኩኝ ይቅርታ ምናምን ማለት መልሱ የተጻፈ ነው። የተጻፈ ስለማነብ ብዙ ችግር የለኝም። አንዳንዴ ለምንድን ነው ቀና የምትሆነው ይሉኛል። ለምንድን ነው ቶሎ ብለህ የምትነግር ምናምን፣ እሱ ነው መልሱ። Technically ያላችሁ ጥያቄ በህብር ሬዲዮ ጠይቁ። ሀብታሙን text አድርጉት፣ ወይም ደግሞ እንደፈለግ ስልክም ሊያደርጉ ይችላሉ። በአንተ ሁኔታ ልትገልጽላቸው ትችላለህ። በየሳምንቱ አንገብጋቢ ጥያቄ ካለ ልንቀርብ ይችላሉ። እኔ በህብር ሬዲዮ በጣም volunteer ነኝ። Anytime ለመቅረብ ይችላሉ። አሁን issue ስለሌለን ነው እንጂ በየሳምንቱም ብንቀርብ ትንሽ ያስቸግራል። ግን we will do that because የህዝባችን ችግር solve ካላደረግን ማን ነው solve የሚያደርግልን? CNN ለእናንተ ችግር የቆመ አይደል። ABC ለእናንተ ችግር የቆመ አይደል። Ethiopian Broadcasting Corporation ለእናንተ ችግር የቆመ አይደል። የራሳቸው issue ነው ያላቸው። ይሄ ግን እኔና ሀብታሙ የምናደርገው ግን ለእናንተ ጥቅም ነው። የእናንተን ጥያቄ ነው satisfy የምናደርገው፣ የሌላ ሰውም አይደለም። By the way የአሜሪካውም አይደለም። የኢትዮጵያዊ ችግር ነው solve የምናደርገው። Because ያለን ችግር ተመሳሳይ ነው። አንዳንዴ ከሲያትል ሲደወል፣ ቀጥሎ ደግሞ ከቴነሲ ሲደወል ጥያቄው ተመሳሳይ ነው፣ አንድ ነው። ለምንድን ነው የሚጠይቁት ያለው? Because ሬዲዮን አይሰሙ። አንዴ ብቻ ነው የሚሰሟት። አንዴ ብንሰማ ደግሞ ልናድግ አንችልም። That's why ትምህርት ቤት ስንሄድ almost አመት ሙሉ የምንመላለሰው። ይሄ የእኛ show የትምህርት show ነው። ይሄ የእኛ show የ information ሬዲዮ ትጠቀሙበታላችሁ። እናንተ ስትጠቀሙ እኔ ተካ ከደለሳሉ ሀብታሙም ራሱ ይደሰታል እኮ፣ ተጠቅማችሁበታል። We ready for you, we are ready። ግልጽ እንሆን፣ እንጠያየቅ፣ solve ደግሞ እናደርገዋለን።
ከልብ አመሰግናለሁ ተካ። እንግዲህ ጊዜ ወስደን ደግሞ አሁን ያለውን የኢኮኖሚያዊ ጫና በተመለከተ ያሉ መፍትሄዎችን በስፋት እንነጋገራለን። ከልብ አመሰግናለሁ። መልካም ጊዜ ሁሉ። እንደ ወትሮው ሁሉ እንግዲህ TK Show tktaxes.com ላይ ዘወትር ሐሙስ በአትላንታ ሰዓት አቆጣጠር ከ 7 PM ጀምሮ በቀጥታ ማድመጥ ትችላላችሁ፣ መጠየቅ ትችላላችሁ። ተሳተፉ፣ ጠይቁ። አቶ ተካ እንግዲህ እድሜና ጤና ይስጥልን። ከልብ አመሰግናለሁ።
Thank you፣ በጣም አመሰግናለሁ። ባለቤትን ደግሞ ሰላም በልኝ አለች አንተን።
እላለሁ፣ ሰላምታ አቀርባለሁ። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ።
ደህና ሁንልኝ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።